38ኛው የአፍሪካ ህብረት ጉባኤ በመጪው የካቲት ወር ላይ እዚህ ሀገራችን አዲስ አበባ ውስጥ የሚካሄደው። የአፍሪካ አንድነት ድርጅት ከተመሰረተ ጊዜ አንስቶ እዚሁ ሀገራችን ኢትዮጵያ ውስጥ እስካሁን ድረስ እየተካሄደ ነው። የምስረታ ጊዜ እንደ አውሮፓውያን አቆጣጠር በ1963 እንደሆነ ይታወቃል። ያን ጊዜ የመጀመሪያው ጉባኤ በአፍሪካውያን የተካሄደው በዚህ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ ውስጥ ነው። ጉባኤው እንደተካሄደ ህብረቱ እንዲመሰረት ያደረጉ የቀድሞ የአፍሪካ መሪዎች ከስብሰባው እንደወጡ ቀጥታ ወደዚህ አፍሪካ ፓርክ ገብተው የራሳቸውን መታሰቢያ አስቀምጠዋል። ያም ምንድነው? ምስላቸውንና የዛፍ ችግኝ ተክለው ሄደዋል። አሁን እነዚህ ዛፎች በጣም ተልቀውና አብበው ለአካባቢው ውበት ሆነዋል። ኢትዮጵያም እነሱ ያስቀመጡትን የዛሬ 62 ዓመት ያስቀመጡትን ዛፍና ምስሎቻቸውን በመንከባከብ እስካሁን ድረስ በቦታው አለ። እንግዲህ ተመልካቾቻችን፣ በተለይም የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት የተቋቋመበትን ጊዜና እነማን ናቸው ከአፍሪካ መሪዎች ዋና ዋናዎቹ የትኞቹ ናቸው የሚለውን በወፍ በረር ልናስቃኛችሁ እንወዳለን። የአፍሪካ አንድነት ድርጅት እንዲመሰረት እንግዲህ ከፍተኛውን ድርሻ ከተጫወቱ የቀድሞ የአፍሪካ መሪዎች የጋናው ፕሬዝዳንት ዶክተር ክዋሚ ንኩማ አንደኛው ናቸው። ጋናን ከብሪታንያ ቅኝ ግዛት ነጻ ያወጡም የጋና ባለውለታ ናቸው ማለት ነው። ዶክተር ክዋሚ ንኩማ እንግዲህ የፓን አፍሪካኒዝም ፍልስፍና ምንጭ ናቸውም ተብሎ ይነገርላቸዋል። እዚህ ጋር ደግሞ የምንመለከተው የኬንያውን ፕሬዝዳንት ጆሞ ኬንያታ ናቸው። ጆሞ ኬንያታ እንግዲህ ኬንያን ከብሪታንያ ቅኝ ግዛት ነጻ ያወጡ የቀድሞ የኬንያ ባለውለታ ናቸው ማለት ነው። ጆሞ ኬንያታ ለአፍሪካ አንድነት ድርጅት መመስረት ከፍተኛውን ድርሻ ከተጫወቱ የአፍሪካ የቀድሞ መሪዎች ዋነኛው ተብለው ይጠቀሳሉ። የአፍሪካ አንድነት ድርጅትን መሰረቱ የመጀመሪያውን ግንባር ቀደም ቦታ የሚይዙት የኢትዮጵያ መሪ የነበሩት ግርማዊ ቀዳማዊ ኃይለ ሥላሴ ናቸው። ግርማዊ ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ድርጅት እንዲመሰረት ከፍተኛውን ድርሻ ተጫውተዋል። እንደውም የአፍሪካ አባት እስከ መባልም ስም አሰይሞላቸዋል ማለት ነው። የቀድሞ የአፍሪካ አንድነት ድርጅት የአሁኑ ደግሞ አፍሪካ ህብረት በኢትዮጵያ ውስጥ እንዲቆይ ከግርማዊ ቀዳማዊ ኃይለ ሥላሴ ጀምሮ የኢትዮጵያ መሪዎች የድርሻቸውን የተወጡበት ሁኔታ እንዳለ ይታወቃል። አፍሪካ ፓርክ እንግዲህ ለምን አፍሪካ ፓርክ ተባለ የሚለውን ከተማ ውበትና አረንጓዴ ልማት ቢሮ የአረንጓዴ ቦታዎች ቡድን መሪ አቶ አህመድ ሙስጠፋ ጋር አብረን እንገኛለን።
አፍሪካ ፓርክ የተባለበት ምክንያት 33 የአፍሪካ መሪዎች በግንቦት 24 1963 እንደ አውሮፓ አቆጣጠር እዚህ ጉባኤያቸውን አድርጎ ከዛ እጽዋታቸው መታሰቢያ እዚህ በቤተ መንግስትና በአፍሪካ ኮሚሽን መካከል እጽዋታቸው ተክሎ እስካሁን ድረስ እንክብካቤ የተደረገበት በ1963 ዓመተ ምህረት እንደ አውሮፓ አቆጣጠር እጽዋታቸው እንዳለ ነው። በዛ ምክንያት ነው አፍሪካ ፓርክ የተባለ መሪዎቹ ስለተከሉበት ነው። ኢትዮጵያ ለዚህ በቅኝ ገዥነት ያልተያዘች በመሆኗ የአፍሪካ ከተማ አዲስ አበባ ነች።
Shosholoza.